Hi, my name is Gani. My little family and I have packed our bags and moved to the enchanting city of Lucca in the region of Tuscany, Italy, for a simpler life. Come with us as we navigate life in our new home. Welcome to beautiful Lucca.
ኮሮና ቫይረስ ትንሽ ጋብ ሲል ከ2 ዓመት በፊት bag ኤን pack አደረግኩና ወደ ጣሊያን ሀገር መጣሁ። So idea ው ምን ነበረ? እኔ ለብቻዬ መጥቼ እያንዳንዱን የምንፈልገውን region፣ በየትኛው ከተማ፣ በየትኛው region፣ በየትኛው ወይ small city፣ አነስ ያለ city ነው ወይ መኖር የምንፈልገው ወይስ ተለቅ ያለ city ነው? ሮም እንሄድ ወይስ ሚላን እንሄድ ወይ ፍሎረንስ እንሄድ ወይም እነዚህ ሶስቱ ደግሞ ለሌላ ሰዎች ሊሆን ይችላል፣ ለእኛ ላይሆንም ይችል ይሆናል። ስለዚህ እኛ የምንፈልገው የነበረ አላማችን ፕላኑ የነበረ እስከ 100,000 ድረስ population ያለው፣ ትልቅ ያልሆነ ትንሽ ያልሆነ ግን ሁሉንም ነገር ያካተተ። Okay። ከዛ በኋላ ደግሞ የት እንሂድ? North እንሂድ፣ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ያለውን እንዴት አድርገን ነው ይህን ሁሉ information በእያንዳንዱ ቦታ ላይ ሰው ከሌለን እንዴት አድርገን ነው ሁሉ ነገር የምንይዘው ማለት ነው information ኑን። ስለዚህ እኔ ለብቻ የተላኩ ማለት ነው። So I land ያደረግኩት የማርኮ ፖሎ airport ቬኒስ ነው። ምክንያቱም ከቬኒስ አጠገብ ያለው እዛው region ያለ ፓዶቫ የሚባል ከተማ አለ። ፓዶቫን መጀመሪያ ማየት የፈለግነው ለምንድን ነው? ምክንያቱም ፓዶቫ የተማሪዎች ሀገር ነው። በሙሉ ከዓለም በሙሉ ተሰብስበው እዛ ይሄዳሉ። ከጣሊያን ሁለተኛው፣ የመጀመሪያው ቦሎኛ የሚባል ነው። Oldest city, oldest university ያለበት ማለት ነው። በጣሊያን ሀገር የመጀመሪያው ዩኒቨርሲቲ የተሰራው ቦሎኛ ነበረ። ሁለተኛው የተሰራው ደግሞ ፓዶቫ ነበረ እና በጣም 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 የተነገረለት ዩኒቨርሲቲ አላቸው። በጣም ብዙ በተለይ የ medical፣ engineering፣ የ IT ምናምን እና በጣም ብዙ ሰው compete አድርጎ እዛ ይገባል ማለት ነው። ልጃችንን ይዘን ስለሆነ move የምናደርገው teenager ምን እናደርጋለን አሁን ተባባልን እና መጀመሪያ ስለ እሱ education ኑ፣ የእሱ ትምህርት ቤት ጥሩ quality education አለው ወይ፣ safety አለው ወይ፣ እንዴት ነው cost of living፣ ስንት ብር ነው የሚያወጣን? Move ከምናደርግበት ከ DMV area ተመልሰን ወደ ጣሊያን ስንመጣ ምንድን ነው እሱ ኢኮኖሚው ትንሽ አነስ ያለ፣ ለእኛ ብራችን ትንሽ stretch የሚያደርግ ማለት ነው። So እዛ land አደረግኩና ልክ እንደደረስኩኝ ሻንጣዬ ጠፋ። ጥሩነቱ ግን AirTag የሚባል አለ። እችን ነው የምታክለው። AirTag ማለት በያለበት ቦታ ሻንጣዬን ማየት እችላለሁ ማለት ነው። App ላይ download ያደረግኩት ነበረ። እሱን አስገብቼ ነበረ እያንዳንዱ እንትኔ ላይ ማለት ነው። ሻንጣዎቼ ላይ አስገብቼ ነበረ፣ handbag ኤ ላይ አስገብቼ ነበረ፣ ስልኬ ላይ አለ app ኡ ሁሉ ነገር። So I can see it። በዙሪክ በኩል ሄጄ፣ I'm sorry፣ በደብሊን በኩል ስለሄድኩኝ እዛው ደብሊን እንደነበረ ሻንጣዬ። ከዛ ምን አደረግኩኝ? ማርፍበት ቦታ ሄጄ ያረፍኩና ስጠብቅ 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 anyway ከአንድ ሳምንት በኋላ ሲያልፈው ሲመጣ አየዋለሁ ወደ ቬኒስ airport ማርኮ ፖሎ። ከዛ ራሴ ሄጄ ስጠይቃቸው አይ አልመጣም እስካሁን ምናምን ሲለኝ ልክ ማየት እችላለሁ፣ track እያደረኩት ነው ሻንጣዬን አልኩና አገኘሁት ማለት ነው። ራሴ ያገኘሁት airport ኦቻቸው። So that was በጣም የሚያስቅ ነገር ነበረ። Anyway በጣም ብዙ ነገር እንደደረስኩኝ ፓዶቫ ማለት መጀመሪያ assess ያደረግኩት ያየሁት safe ነን ወይ፣ ጥሩ ነው ወይ፣ flat ነው ወይ፣ ኢኮኖሚውስ እንዴት ነው እንደዛ እና በጣም ወድጀው ነበረ። በተለይ ለልጄ እኔም ወደፊት ትምህርት ቤት የሚሄድ ሀሳብ ካለኝ ዩኒቨርሲቲ ለሱ ማለት ነው። ምክንያቱም ትልቁ ዋናው reason ም ከአሜሪካን ሀገር ለመውጣት decide ያደረግንበትም safety ም ብቻ ሳይሆን ልጄ ዩኒቨርሲቲ ገብቶ ሲመረቅ ሲጨርስ፣ እሱ ከሆነ ምርጫው መሄድ ዩኒቨርሲቲ ሲጨርስ በእዳ ተሳስሮ እንዲጨርስ አልፈለግንም። ስለዚህ ይሄን ጣሊያን ሀገር ትልቁም ነገር ዋና advantage የሚሰጠን አንደኛ ነገር health care፣ tax more እንከፍላለን፣ ግን መልሰን የምናገኘው advantage ኡ health care ለእኛ ጥሩ ይሆናል። ለእሱ ትምህርት ቤት ደግሞ free ነው የሚሆነው። ስለዚህ graduate ሲያደርግ በእዳ ተሳስሮ እድሜ ልኩን በሚከፍለው እዳ ተሳስሮ አይደለም እንትን የሚለው የሚወጣው ማለት ነው graduate ሲያደርግ።
በዛ ላይም ደግሞ quality of life ም አለ። እዚህ ወጥቶ ገብቶ እኛ ልባችን አይንጠለጠልም። ማንም የሚጎዳው ነገር እንደዛ አይነት አይደለም። አሜሪካን ሀገር እንደምንሰማው experience እንደምናደርገው ማለት ነው። And so ፓዶቫ በጣም ቆንጆ ሀገር ነበረ። Summer ላይ ነው የደረስኩት። Of course በጣም በጣም ይሞቅ ነበረ። ወዲያውኑ ጓደኞች ያገኘሁት እዛ በጣም የ medical student ተማሪዎች፣ engineering ተማሪዎችን ሁሉንም ነገር interview ያደረግኳቸው፣ ጠየቅኳቸው እና really nice። ከሁሉም ዓለም ሰው የመጣ ሰው ነበረ የምናገኘው ማለት ነው። And so አሁን እንትኑ ቻሌንጁ ምን ነበረ መሰላችሁ? እኔ መጀመሪያ ሳይገባኝ የሄድኩት ወይም ገብቶኛል ብዬ አስቤ ሲሄድ ግን ለየት ብሎ ያገኘሁት real estate agent ኦችን contact ማድረግ አቃተኝ። ምን ማለት ነው? ስልክ ስደውልላቸው ስልካቸውን ካነሱ ነው፣ እሱንም ካነሱ፣ normally አያነሱም። ካነሱ ምንድን ነው የምትፈልጊው? እንዲህ ነው እንዲህ ነው። Serious አልወሰዱኝም። Okay እሺ ጥሩ እንደውልሻለን። ደውሎ አያውቁም። Message ጽፋለሁ፣ ኢሜይል አደርጋለሁ፣ ተመልሶ አይመጣልኝም ምንም ነገር እና I thought okay፣ ስለዚህ እኔ እየሄድኩ ማንኳኳት አለብኝ ማለት ነው ብዬ እየዞርኩኝ በ GPS እንትን እያልኩኝ ከአንድ ቦታ ወደ አንድ ቦታ፣ ከአንድ block ወደ ሌላ ራሱን estate agent ኦችን እንትን እያልኩ ሄጄ በራቸውን እየደበደብኩ office ኣቸውን እያንኳኳሁ ማለት ነው። እባካችሁን እርዱኝ፣ interested ነኝ እኔ property ለመግዛት፣ ምን ያህል property ዋጋው እንዴት ነው፣ የትኛው area ነው ጥሩ፣ የትኛው area ነው መጥፎ፣ ምናምን ምናምን። ይሄም በሙሉ የቻልኩትን ነገር አደረግኩና አንድ agent ብቻ ነው follow through ያደረገው። በጣም የሚገርመው ነገር እሱን አላሰብኩም why እንደዛ እንደሆነ። ደግሞ እኔ ብቻ አይደለም፣ በኋላ ላይ ስሰማ የጣሊያን ሀገር agent ኦች የታወቁ ናቸው። ወይ ይደክማቸዋል፣ በጣም ብዙ የመጡ foreigner ኦች እያደረቋቸው follow through አያደርጉም፣ አይገዙም። እስካሁን ድረስ አልገባኝም። አሁን ያገኘኋቸው agent ኦች ቤት ያጋዙኝ very very lucky፣ በጣም እድለኛ ነበርኩ ማለት ነው። And so አንድ ቦታ ነው ያሳየኝ። መጨረሻ መልሶ የደወለልኝ agent አንድ ቦታ ነው ያሳየኝ፣ አንድ ቤት ነው ያሳየኝ። እሱንም okay አይ እርግጠኛ አይደለሁም እስኪ ሌላ አሳየኝ ስለው አይ ላንቺ ይሄን ነው የምመርጠው፣ ላንቺ ይሄን ነው የምመርጠው ብሎ ምርጫ ሌላ ሊሰጠኝ አልቻለም። And of course ከሱ ጋር መስራት አልችልም እንደዛ ካለ ማለት ነው። እና ለመንገር ሞከርኩኝ። አይ ይሄ እንኳን interested አይደለሁም እና ብዙ ማየት አለብኝ፣ ብዙ area፣ ብዙ በጀት፣ ያነሰም የበዛም እና እኔ አንድ pick እንዳረግ so በጣም በጣም hard ነበረ። ከዛ I thought okay ሌላም region ማየት አለብኝ ማለት ነው። እሱን በጣም ዞርኩኝ። ቦሎኛ ሄድኩኝ። ፈራራ ፈራራ መኖር ነበረ። እዛ ሄጄ property ዎችን አየሁኝ። ግን በጣም ብዙ የወደድኩት ነገር አልነበረም እና መጨረሻ ላይ በፌስቡክ የተዋወቅኳት ሴት ነበረች። እስካሁን ድረስ የሚገርማችሁ ነገር አልተገናኘንም በአካል። ደወለች። በፌስቡክ text ተደራረግን እና ምን እያደረግሽ ነው? ምን እያደረግሽ ነው? እሷ ያን ጊዜ ኮቪድ stuck ያደረጉ ጊዜ I think she is from Florida ወይ እንደዛ ነገር፣ ፍሎሪዳ መሰለኝ የምትኖር የነበረው፣ የላቲን ዘር ነች። እሷ ምን አለችኝ? አንድ ፔሻ የሚባል ቦታ አለ፣ እዛ ሳላይ ቤት ገዝቻለሁ፣ ይሄን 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 ነው ያወጣው ስትለኝ በጣም አስደነገጠኝ። እንትኑ price ኡ እንዲህ ይሄን ያህል አወጣሽ? Oh my God በጣም ይገርማል። ከዛ ደግሞ ሌላ ፒስቶያ የሚባል ደግሞ ከተማ አጠገቧ አለ። እዛም ጥሩ price ነው እና የኔ ቤትን ከመውደዴ የተነሳ በጣም ትንሽ ስለሆነ price ኡም የገዛሁትም እና እንደዚህ አይነት ብር ለማደስም አጠገቡ ባደርግለት መጨረሻ ላይ ስንጨርስ ይሄው ይሄን ያህል ያወጣል ብላ ነገር አስረዳችኝና በጣም ከመደሰቷ የተነሳ እህቷ ከእሷ አንድ ሰፈር አለፍ ያለ ቦታ ላይ እሷም እንደዛ ገዛች። ሄደው ሳያዩ ማለት ነው ይሄ እና encourage አደረገኝ። እኔ okay ብዬ ከዛ ፍሎረንስ መጣ ጓደኛዬን ላይ ፍሎረንስ ከጓደኛዬ ጋር ትንሽ አረፍኩኝ። ከዛ በኋላ ደግሞ የፍሎረንስ ዳርዳሩን ምናምን ማየት ጀመርኩኝ፣ ከተማው ሳይሆን፣ ምክንያቱም ፍሎረንስ ለእኔ እኔ እንደምፈልገው አይነት አይደለም። በጣም ቆንጆ ከተማ ነው። Of course, I mean, ጣሊያን ጣሊያን አይደለችም። አለ ፍሎረንስ አለ ሮም። ሮምንም ያልመረጥኩበት ምክንያት ምንድን ነው? በጣም ትልቅ ከተማ ነው። Compare ስናደርገው ማለት ነው እኔ ከምፈልገው interest ኤ በጣም ብዙ ትራፊክ አለ። በጣም anxiety ይነሳል። እኔ ሮም በሄድኩ ቁጥር it's too much ለእኔ። I love it። Vacation ሄጄ መምጣት እችላለሁ። ጓደኞች ዘመዶች አይቼ መምጣት እችላለሁ። ግን እዛ መኖር አልፈለኩም፣ አልመረጥኩም። ህይወቴን እዛ መጀመር እንደዛ አይነት ስሜት ነው ያለኝ ለፍሎረንስም። ፍሎረንስ one of the most beautiful cities in the world በጣም፣ ግን it's not for me። እኔ የፈለግኩት አነስ ያለ ቀዝቀዝ ያለ፣ የሞተም ሳይሆን አነስ ያለ ቀዝቀዝ ያለ ከተማ ግን ሁሉንም ነገር ያካተተ ነው። And so እሱንም ፍሎረንስም አለፍኩና ፒስቶያ የሚባል ሀገር ሄድኩኝ። እሷ በነገረችኝ መሰረት ጓደኛዬ ፒስቶያ ሄጄ አልወደድኩትም። እንደውም ውሃ ዳር ነው፣ በጣም ቆንጆ ነው። አንድ foreigner ኦችም አሉ፣ በጣም ደስ ይላል። ግን የሆነ አይናችሁም ነው የማይፈቅደው ነገር አለ አደለ? አይ ይሄ እንኳን ይቅርብኝ አልኩኝ። ምክንያቱም እኔ ከምፈልገው interest ብቻ አይደለም፣ ከልጄም አይን ነው። ልጄ teenager ነው እና እሱ easily በቀላሉ ጓደኞች ማግኘት ይችላል ወይ? በሰላም ገብተው መውጣት ይችላል ወይ? ሊወደው ይችላል ወይ? እንደዛ ነው። እኔና partner ኤ that's okay፣ እኛ adult ኦች ነን፣ ግን የእሱን ነው protect ማድረግ የምፈልገው። ትምህርት ቤትም አለ እንደዛ ነበርኩኝ፣ busy ነበርኩ ወዲያ ወዲህ፣ በዛ ላይ በጣም ይሞቅ ነበር እና በቃ አሁን አንድ 3-4 ቀን ልውሰድና እዚች ከተማ ትንሽ ልረፍ እና ከዛ ደግሞ ቀጥላለሁ ብዬ መጣሁኝና እኔ የደረስኩበት ከተማ ሉካ ልክ ከ train station ልክ ስወጣ የሆነ ነገር ተሰማኝ። ምክንያቱም እኔ ተወልጄ ያደግኩት ባህር ዳር ነው ብዬ ነግሬያቸዋለሁ እና somehow ለምን እንደሆነ አላውቅም፣ ባህር ዳር ነው ፊቴ ላይ ያለው እና I felt good፣ በጣም ጥሩ ስሜት ተሰማኝ እና ከእንትኑ ሻንጣዬን እየጎተትኩኝ ወደማርፍበት ቦታ ቅርብ ነው ከ train station ኑ እየሄድኩኝ partner ኤን ደወልኩና "I think this is it" አልኩ። I think ቤታችንን አገኘው መሰለኝ at least። ምክንያቱም ዋናው የ property search አይደለም ነበረ መጀመሪያ የሚያስቸግረው ሪጅኑ፣ ቦታው፣ ከተማው የት እንሆን ነበረ። በጣም ትልቅ ብዙ research ያደረግነው። ያኔን ካገኘን በኋላ፣ የት እንደምንሆን ካገኘን በኋላ then we have a chance እንትን ለማለት ማለት ነው። ቦታ፣ ቤቶች፣ መኖሪያ ቤቶች ለማየት ገባሁኝ። በጣም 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 ወደድኩት። በጣም flat ነው። The most bikeable city in Italy ይሉታል። እንግዲህ ይሄ ማለት በጣም ብዙ ሰው በ bike ነው የሚሄደው፣ በእግራቸው ነው የሚሄዱት። አነስ ያለ ነው። 90,000 ነው population ኑ። በጣም well እንትን ነው፣ organized ነው በጣም ከተማቸው። ኮንሰርት አላቸው፣ የ comic ኮንሰርት አላቸው። ምግባቸው፣ wine ኣቸው፣ safety፣ medical፣ education ሁሉንም ያካተተ ነበር እና ከዛ በኋላ በቃ ወሰንኩኝ እዚህ አገር እንደሚሆን። ከዛ ለ partner ኤም ነገርኩት፣ እሱም ተስማማ። ከዛ በኋላ ተመልሼ ወደ አሜሪካን ሀገር ሄድኩኝ። ምክንያቱም ጊዜ አለቀ፣ ጊዜ አለቀ የምቆይበት ጊዜ እና አሜሪካን ሀገር ተመልሼ ሄድኩኝ። አሜሪካን ሀገር ተመልሼ ልክ 3 ወር ሲሞላኝ ቪዛ እንደገና reboot አደረገ ማለት ነው። የቱሪስት ቪዛ ነው እስካሁን ያነበረኝ። ከዛ መጣሁኝ። 3 ወሩን በሙሉ መጥቼ ሰውን ለመተዋወቅ፣ ሰውን ለመጠየቅ፣ እዚህ እንደምኖር ነገር ራሴን አድርጌ ማለት ነው። አሁንም ብቻዬን ነው የመጣሁት። በቃ ብዙ ሰው ተዋወቅኩ። በጣም ብዙ foreigner ኦች አሉ። ስለዚህ ለ3 ወሩን በሙሉ እዚህ ተቀመጥኩና ጓደኞችን አፈራሁኝ። ብዙ ቦታ ሄድኩኝ። ራሴን familiar አደረግኩኝ። ስለ ትምህርት ቤትም ስለ cost of living ም ምንድን ነው የሚያወጣው ካስቤዛ ጀምሮ በጣም ብዙ ነገር አድርጌ research አደረግኩኝ። ስለዚህ ይሄን መረጥን ማለት ነው። ወደ ቤቱ ስንመለስ እዚህ ራሱ ሁለት ጊዜ ነው የመጣሁት የተመላለስኩት ማለት ነው። ለ3 ወር ከዛ እንደገና ለ3 ወር ማለት ነው የመጣሁት። እና መጀመሪያ የቤት መግዛት journey እንደዚህ ከባድ ነው ብዬ አስቤ አላውቅም። ምክንያቱም አሜሪካን ሀገር የለመድነው የፈለግከውን ወይም የፈለግሽውን offer ታደርጊያለሽ። Offer ኡ accept ከተደረገ then you go ahead እና process ይጀመራል። Within like normally 30 ቀን ምናምን የሚባለው የሚሰጠው፣ ከዛ በኋላ ቤታችንን እንወስዳለን ማለት ነው። At least እኛ እንደዛ ነው ያደረግነው። And so እዚህ ግን it's completely different። እኔ ካየሁት ከሰማሁት እንደዛ አላውቅም እና that was my shock። Agent ኦቹ አይ እኔ ጋር የደወለው ሰው የኔ client ነው ብለው ነው እንትን የሚሉት። So እኔ ያደረኩት ምንድን ነው፣ ደውዬ ሳናግራቸው ምንም የምፈርመው ነገር የለም ከማንም ጋር፣ ምክንያቱም እኔ አዲስ ስለሆንኩኝ ከሁሉም ጋር መስራት ነው የምፈልገው ብዬ። ይሄ ጥቅሙ ጓደኞችን ማፍራት ምንድን ነው፣ ከነሱ experience ነው የሚነግሩን። በነሱ በጓደኞች experience ምክንያት በመከሩኝ ነው ማለት ነው። ስለዚህ በሙሉ ካሉት ከተማ ውስጥ ደውዬ ካነሱልኝና respond ካደረጉልኝ agent ኦች በሙሉ ጋር ሰርቻለሁ። አንደኛዋ ታሳየኛለች፣ አንደኛው ያሳያል። So offer አቅርቤ ነበረ ወደ ሶስት አራት ቤቶች፣ ግን እግዚአብሔር ላንቺ አላለውም ይባላል መሰለኝ። አንደኛው እንደዚህ ነው፣ ከአንደኛው offer more money። አይታችኋል። የ Under the Tuscan Sun የሚባል movie አይታችሁ ከሆነ yeah, it's not like that. It's not like completely የተለየ ነው የኛ experience እዚህ። እዛ መጥታ ወዲያው ገዝታ ወዲያው ቁልፉ ተሰጥቷት ወዲያው ተሰርቶ፣ no, that's not happening። So የኔ journey ትንሽ ለየት ያለ ነው። ያን ያህል romantic አይደለም። But yeah, እንደሱ አይነት ቪላዎችም ታያላችሁ ለ sale የሚቀርቡ ምናምን። Yeah, so የኔ experience ትንሽ ለየት ያለ ነው እና በጣም ብዙ ጊዜ አልሰራልኝም። አንደኛውን በጣም ሳስቼ offer አቅርቤ okay accept ተደርጓል። መጀመሪያ verbally ነው፣ በቃል ነው accept አድርገናል። ከዛ በጽሁፍ ምናምን ልክ ስትጀምሩ ጽሁፍ ላይ ምን እንደሚሆን አላውቅም። የበለጠ አይ ሀሳባችንን ቀይረናል፣ ይሄን ያህል ብር more እንፈልጋለን ይላሉ። ወይም ደግሞ አይ ሀሳባችንን ቀይረናል፣ completely አንሸጠውም ይሄን ቤት ሊሏቸው ይችላል። Completely that's it በቃ። ግን still ቤቱ አለ market ላይ፣ አያነሱትም። አሁን የገዛሁት አፓርትመንት I'm sure አሁንም market ላይ አለ። እሱ እንደዛ አይነት ነገር አለ። ሌላው ነገር ደግሞ ብዙ ጊዜ የምናየው ገባና ቤት እያሳዩኝ ምናምን kitchen ኑ የለም። የት ሄደ kitchen ኑ ስላቸው ነቅለው ነው። እንደዛ ማድረግ ይችላሉ። ጣሊያን ሀገር kitchen ኑን ከግድግዳ ነቅለው ወይ ከራሳቸው ጋር አብረው move አድርገው ይዘውት ይሄዳሉ፣ የሚሄዱበት ቦታ fit ካደረገ፣ ምክንያቱም kitchen ኖች ውድ ናቸው። ወይም ደግሞ ይሸጡታል። Was a shock ለእኔ፣ በጣም እንትን ብሎኝ ነበረ። እና ቤት ስንገዛ እዚህ የገዛነው በሙሉ እያንዳንዱን include ማድረግ አለብን። Light bulb ኡን እንዳትነኩት፣ ይህንን bathroom፣ አለዛ ንቅልቅልቅልቅል አድርገው ቤቱን ብቻ ከገዛችሁ ቤቱን ቀፎውን ብቻ እንደዚህ አይነት ነገር እንትን ብዬ አላውቅም። ግን so ሁሉም አይደሉም፣ ግን በጣም ብዙዎቹ ናቸው። አንዳንዶቹ አሉ። አሁን እኛ የገዛነው አፓርትመንት ይሄንን ይሄን ይሄን እንዳትነኩ ምናምን ብለን of course መናገር አለብን። አለዛ ይዘውት ይሄዳሉ፣ ይሸጡታል። Everything is for sale እንደዛ ማለት ነው። እና ዋናው የ region ኑን የከተማውን መምረጥ፣ ሰውን መተዋወቅ፣ እንደዚህ agent ኡ ራሳቸው እንዲመልሱ ስልክ አንስተው ስልካቸውን አንስተው እንዲመልሱ ራሱ በጣም ትልቅ ደረጃ ያለው journey ነው የሄድኩት ብዬ ነው የማስበው። ለማያቅ ሰው፣ ጣሊያን ሀገር እንደዛ አይነት process ላይ ለሌለው ሰው በጭራሽ የሚገባ ነገር አይደለም። ምክንያቱም እኔም በጭራሽ አይገባኝም ነበረ እና ለቤተሰብ ለጓደኞች ስነግራቸው እንዴ ምን ማለትሽ ነው፣ ስራ አይደለም እንዴ ምናምን ይላሉ። Not really፣ ግን ይሄ ከተማ ያለሁበት በጣም ብዙ foreigner ኦች እየመጡ ቪላ ምናምን እየገዙ ስለሆነ more more ይሰራሉ ከ foreigner ኦቹ ጋር። So I was lucky፣ መጨረሻ ላይ ያገኘኋት agent የ architect የቀጠርኩት የእሱ ባለቤት ነበረች። ሁለቱም ከ foreigner ኦቹ ጋር ነው በጣም ብዙ የሚሰሩት። So thank God እስካሁን ጓደኞች ነን። ይሄንን ራሱ team መያዝ ማለት ትልቅ ነገር ነው እዚህ። ምክንያቱም just respond አያደርጉም ብዙ ጊዜ፣ በጣም hard worker ኦች ናቸው፣ ግን respond አያደርጉም። ምን እንደሆነ አላውቅም። እኔ የነበርኩኝ ቤቶችን እያየሁን ኦንላይን ይሄን ቤት እፈልጋለሁ፣ ይሄን ቤት እፈልጋለሁ ማየት ብዬ ምልክ የነበረው። ከዛ እነሱ available ሆኗል ወይ፣ ተሸጧል ወይ፣ ሀሳባቸውን ሰዎቹ ቀይረዋል ወይ፣ ይሄን በሙሉ አድርገው በኋላ ላይ ይነገረኛል እንጂ እኛ እንደለመድነው እንደ አሜሪካ ነገር ይሄ ቤት አለኝ፣ ይሄ ቤት አለኝ፣ ይሄ ቤት አለኝ፣ ነይ ላሳይሽ፣ እንደዛ ነገር የለም። At least የኔ experience ማለት መጨረሻ ላይ ያገኘነው አፓርትመንት ማመን ነው ያቃተኝ እና ለዚህ አፓርትመንት በጣም fight አድርገን ነው ይሄን አፓርትመንት ያገኘነው። ምክንያቱም ሌሎችም interested ሰዎች ነበሩ። I know በጣም ብዙ ስራ እንደሚያስፈልገው፣ but አሁን experience ሆነናል። ስለዚህ ግድ የለም፣ መጀመሪያ ስንመጣ ይሄ ያለው፣ ይሄ ያለው፣ ይሄ ያለው፣ ይሄ ያለው ያልነው አሁን ደረጃችን ዘቅ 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 ብሎ like reality ገባችሁ አደለ? በጣም በጣም ደስተኞች ነን። አሁን ቤታችንን ተረክበናል። አሁን ስራ እየተሰራ ነው። የእሱን ደግሞ ጉዞ አብራችሁኝ ትሄዳላችሁ ማለት ነው። Thank you for watching. Till next time. Bye.